የወተት ምርትን ከምንጠብቀው በላይ የሚጨምሩ ወሳኝ ስልቶች የሚከተሉት ናቸው። እባካችሁ ስራ ላይ ለመዋል ሞክሩ። ሰላም ቤተሰቦችና ተመልካቾች፣ ቸርነት ዘለቀ ነኝ፣ የወተት ልማት ሚዲያ ተጽዕኖ ፈጣሪ፣ Dairy Farm Media Influencer። ላሞችን ውሃ አጠጣጡ እንዴት ነው? የላም እንዴት ነው የምታጠጣቸው ነው?
ውሃ መጠጥ ያው እንግዲህ መኖ ሰጥተን ነው። ከመኖ በኋላ ነው ብዙ ቢያንስ ከአንድ ሰዓት ምናምን ከ2 ሰዓት ቆይታ በኋላ ነው የምንሰጣቸው። ወዲያ ወዲያው አንሰጣቸውም። መኖ ይወስዳሉ። ከዛ ቆይተን አዎ፣ በዛ ላይ ደግሞ ፍላጎታቸውን አይተን ራሳቸው ይፈልጋሉ። ሲፈልጉ በአይናቸው ያስታውቃል።
በአይናቸው ማለት?
አይናቸው ማለት የውሃ ፍላጎት እንዳላቸው ራሱ ያሳያል። እዛ ነው እንትን የምንሰጠው።
ለሁሉም ላሞች ሁል ጊዜ ውሃ ገንዳ ላይ ገንዳ ላይ ሞልቶ ይገኛል።
ይቀርባል። ሞልተን አናስቀምጥም።
ወተት 87 እጁ ውሃ ነው። ስለዚህ ብዙ ውሃ ያስፈልጋቸዋል። በተለይ ከበሉና ከታለቡ በኋላ ደግሞ ተጨማሪ ውሃ ያስፈልጋቸዋል። ስለዚህ ምንድነው ሁል ጊዜ አሁን ገንዳቸው ላይ ውሃ ሞልተን ማስቀመጥ አለብን። ንጹህ ውሃ ነው ደግሞ መሆን ያለበት፣ መጉደል የለበትም ነው ሳይንሱ የሚያስቀምጠውና በየገንዳው ውሃ ሙሉ መሆን አለበት በየቀኑ ማለት ነው። ምንም ክፍተት መኖር የለበትም ነው። ሲፈልጉ anytime መጠጣት ስላለባቸው ማለት ነው። እና ያው አንተም በዚህ ዙሪያ ጥሩ እየለፋ ነው፣ ግን እኔ ይሄን ደግሞ ሀሳብ ልስጥ ብዬ ነው። ለምን ወተት 87 እጁ ውሃ ስለሆነ፣ ወተት እንግዲህ ብዙ እጁ ውሃ ከሆነ ግዴታ ውሃ ላይ focus ማድረግ አለብን ማለት ነው፣ አይደለም? ስለዚህ ገንዳቸው ሁል ጊዜ ምን መሆን አለበት? በንጹህ ውሃ፣ ውሃ ብቻ ሳይሆን በንጹህ ውሃ። አሁን የደፈረሰ ውሃ ደግሞ የምታጠጣቸው ከሆነ side effect አለው። Even በሽታ ያመጣል፣ ዘርም ላይዙ ይችላሉ ይባላል፣ ራሱ ተጽዕኖ አለውና እዚህ ጋር የምሰጥህ ነገር ምንድነው? ሁል ጊዜ ገንዳቸው ንጹህ መሆን አለበት። እዛ ላይ ደግሞ ውሃ 24 ሰዓት መኖር መቻል አለበት ነው። ለምን በፈለጉ ሰዓት እንዲጠጡልህ። እንደዛ ሲሆን ምርታማነት ይጨምራል ነው። ይሄን ግንዛቤ ብትይዝልኝ ደስ ይለኛል እኔ።
አዎ፣ በእርግጥ ውሃ ፍጆታው የሚጨምረው ምንድነው? ደረቅ ነገር ሲመገቡ ያው ይጨምራል። ውሃ በቀን ሁለት ጊዜ ይፈልጋሉ። ግን የተቀላቀለ ውሃ የተቀላቀለበት ሲሆን ያን እንደ በሶ ስለሚጠቀሙ ያንን ውሃው ያን ስለሚቋቋምላቸው ነው የውሃ ፍላጎታቸው የሚቀንሰው። ደረቅ ከሆነ በቀን ሁለት ጊዜ ምናምን ከዛም በላይ ነው የሚያስፈልገው።
ደረቅ ሲሆን ትክክል ነው።
ደረቅ ነገር ካለ
ግን ምንድን ነው እኛ ማድረግ ያለብን እንዳልከው ያልከው እንዳለ ሆኖ ሁል ጊዜ ገንዳቸው ባዶ ባይሆን ይመከራል ነው። ንጹህ ውሃ ሞልተን ማስቀመጥ አለብን።
አዎ፣ ያው ቆሻሻ እንዳይቆሽሽ፣ ያው መቆሸሹ ስለማይቀር ሳር መስጠታችን ስለማይቀር በጣም ከባድ ነው።
ትልቅ ቢዝነስ ስለሆነ የሚያለፋም ስለሆነ ያው ጠንከር ማለት አለብን።
ይህን ውሃ ውዝ ላይ ማዋሉ ምናምን ማለቱ አንድም ዘመናዊ አድርጎ ተከዳኝ የሚሆን መከዳኝ ቢሆነው ተመራጭ ነው የሚሆነው።
እሱ እንግዲህ
አሁን ሳሩ ምንድን ይቀላቀላል ያልሆነ ሌላ ውስጥ ነው አሁን ሳሩ ወዳቂ ነው የሚሆነው፣ ውሃ ሲነካው እንትን አይሉም።
ይህን ችግር የምናስወግድበትን መላ ማሰብ
የምናስወግድበትን መንገድ ወደ ጎን እንደዚህ ፈቀቅ ራሱ የሚከደንበት መከለያ ላይ ካለው አዎ፣ ሲፈልጉ ያንን ሳሩ ካለ በኋላ ዞር ማድረግ ይቻላል።
መከለያ ነገር የሆነ ስልት መፍጠር አለብን።
የሆነ ስልት መፍጠር እንጂ እንደዚህ ቢደረግ መቆሸሹ አይቀርም።
በቃ እሱ ሌላ የቤት ስራ ለሰዎች እየሰጠን ነው። ይሄን ለሚመለከታቸው ለእኛም ማለት ነው። እሺ፣ አሪፍ ነው። ለማጠቃለል ያክል ወተት 87% ውሃ ነው። ላሞች በቂና ንጹህ ውሃ ሁል ጊዜ ሊሰጣቸው ይገባል። ውሃ ላሞቹ ብዙ ወተት እንዲያመርቱ፣ ምግብን በአግባቡ እንዲፈጩና ላሞቹን ለማቀዝቀዝ ይረዳል። የደፈረሰ ውሃ የሚጠጡ ላሞች የእርግዝና ችግር ይገጥማቸዋል። እንደዚሁም ጤናቸው ሊታወክ ይችላል። የውሃ መጠጫቸው ሁል ጊዜ ንጹህ መሆን አለበት። ላሞቹ ብዙ ውሃ የሚፈልጉት ከታለቡና ምግባቸውን ከበሉ በኋላ ነው። አንዲት ላም በየቀኑ ከ40 እስከ 50 ሊትር ውሃ እንደዚሁም 1 ሊትር ተጨማሪ ወተት ስትሰጥ 4 ሊትር ተጨማሪ ውሃ መጠጣት አለባት። በቂ ውሃ ማግኘት አለማግኘታቸው አይናቸውን፣ ቆዳቸውን፣ አፍንጫቸውንና ሽንታቸውን በማየት ማወቅ እንችላለን። ምግባቸው በአግባቡ እንዲፈጭና ጥቅም ላይ እንዲውል ምግቡ ከውሃ ጋር ሳይበጠበጥ በደረቁ ሊሰጣቸው ይገባል። ከቀረቡት ሀሳቦች አንጻር አርብቶ አደሩ አንዳንድ ማስተካከያዎችን እንዲያደርጉና ከላሞቻቸው ይበልጥ በርካታ ወተት እንዲያገኙ ምክር ሰጥቻቸዋለሁ። እንግዲህ እኔ ይህን ተሻግሬ አንድ የከብት እርባታ ልጎበኝ ነው። እንዴት እንደማልፍ ፈጣሪ ይወቀው። እንዴት ነው የምትመግበው አንተ? እስካሁን የምትሰራበት አካሄዱ እንዴት ነው? Process ኡ፣ ሂደቱ?
ያው የሚበሉትና የሚታለቡትና ሰዓት አላቸው፣ በሰዓት ነው። ምክንያቱም ተመጣጣኝ ምርት እኩል መሆን አለበት። የጠዋትና የከሰዓቱ ወተት የሚሰጡት እኩል መሆን አለበት። የሚበሉትም ልክ እንደዛው እኩል ነው ማካፈል እንትን የምንለው ማለት ነው።
ለሁሉም ከብቶች እኩል አንድ አይነት ነው የምትሰጡት? ለሚታለቡትም፣ ለማይታለቡትም፣ ለደረቁትም?
አዎ፣ ብቻ አንድ አይነት አንዳንድ ሲቸግረን ያው ዝም ብለን እንሰጣለን እንጂ የጥጃ ለብቻው ነው፣ የጊደርም ይለያል። እንደዚሁ ለጥጆችም ይለያል። ለጥጆችም ለብቻው ነው የሚሆነው።
ይበልጥ እንግዲህ መኖ ላይ ምንድነው ቅድሚያ ደረቅ ሳር መስጠት አለብን ነው ያው የጥናት ውጤት የሚያሳየው። ቀጥለን ምጥን መኖ እንሰጣቸዋለን። አሁን ብዙ ቦታ ላይ ስታየው ግን ሌሎች farm ኦች ላይ ቅድሚያ ምጥን መኖ ነው የሚሰጡት፣ ቀጥሎ ደረቅ ሳር ነው የሚሰጡት። ያ አይመከርም ነው።
እንደየቤቱ ይለያያል። በፊትም አሁን እንደዛ ነበር የምንሰጠው። በመሀል ደግሞ እንደዚህ ሰራተኛ ሲመጣ እንደዚሁ አንዳንድ ጊዜ እንረሳዋለን፣ በዛው እንረሳዋለን።
እንረሳዋለን። ምርታችንም በዛው ልክ ይወርድብናል።
አዎ፣ እንደዚሁ ነው። በቃ ይሄ ብዙ ፈታኝ ነው ስራው ራሱ።
ቢያንስ ምንድነው step ኡን ቅድሚያ የሚመጣውን ቅድሚያ ማምጣት፣ ቀጥሎ የሚመጣውን ቀጥሎ ማድረጉ ጥሩ ነው። አንተም ይሄን ነገር ወስደህ ብትሞክረውና ቀጣይ ደግሞ ውጤቱን አብረን እናያለን። ይሄ ነው ምግብ ላይ እንግዲህ የተመጣጠነ ምግብ፣ በአረንጓዴ ምግቦችም አሁን ሳይደርቁ ነው ታጭደው ለእንስሳት መስጠት። ሳይደርቁ፣ ከደረቁ የምግብ ይዘታቸው ይወርዳል ከደረቁ። ስለዚህ ምንድነው ሳይደርቁ እሸቱ አረንጓዴ እሸት እያለ ማለት ነው። እሱን አጭደህ ብታበላቸው ይበልጥ ወተት ይጨምራል፣ የወተት ምርታማነቱ ይጨምራል። እሱን ነገር ላይ ትኩረት መስጠት ጥሩ ነው።
ለሚታለቡትና ለሌሎች ላሞች ተመሳሳይ የመኖ መጠን መስጠት የለብንም። የሚታለቡ ላሞች በተለይ በመጀመሪያው የአለባ ወቅት ወይም ከወለዱ እስከ 3 ወራት ብዙ መኖ ይበላሉ። አርብቶ አደሩ በዚህ ጊዜ ላሞቹ ላይ በሰፊው ኢንቨስት ማድረግ አለበት። መኖ አሰጣጥና አመጋገብ ላይ ተገቢውን ክትትል ማድረግ ይገባል። ይህም መኖ እንዳይባክን፣ ላሞቹ የተበላሸ መኖ በልተው እንዳይታመሙና መሰል ችግሮችን ለማስቀረት ያስችላል። አረንጓዴ መኖ በለጋነቱ የሚበሉ ላሞች የወተት ምርታቸው ይጨምራል። ምክንያቱም እነዚህ የመኖ አይነቶች በቂ ፕሮቲን፣ ቫይታሚን፣ ካርቦሃይድሬት፣ ፋይበር እና የማዕድናት ይዘት ስላላቸው ነው። በቀን እስከ አራት ጊዜ መኖ ሊበሉ ይችላሉ። በቅድሚያ ደረቅ ሳር ከበሉ በኋላ ቀጥለን ምጥን መኖ እናበላቸዋለን። አርብቶ አደሩም እነዚህን ሀሳቦች ወስደው ይበልጥ ከላሞቻቸው ትርፋማ ምርታማ እንዲሆኑ ምክር ሰጥቻቸዋለሁ።
በጣም የሚያስፈራ ወንዝ ነው። እንግዲህ እኔ ይህን ተሻግሬ አልፌ አንድ የከብት እርባታ farm ልጎበኝ ነው። እንዴት እንደማልፍ ፈጣሪ ይወቀው። እንግዲህ መጠለያቸው ላይ ደግሞ ብዙ ጊዜ አሁን ብዙ ቦታ ላይ ምንድነው የመሸፈን፣ አየር እያጡ ብዙ የሚጎዱ፣ ንፋስ አይገባም ምናምን። ያንተ እንዴት ነው የምትገመግመው የምታየው?
ምክንያቱም አየር ሲበከል ነው ከብት የሚታመም። ማንኛውም ነገር ለሰውም ራሱ ጠንቅ ነው።
ጠንቅ ነው።
አዎ፣ እና አየር ዝውውር መኖር አለበት።
መኖር አለበት።
ያ ከሌለ በሽታ ይፈጠራል ማለት ነው።
አንተ ነገር ገብቷል።
አዎ፣ ይሄ በትክክለኛ እንደምታየው ይሄ ክፍትፍት ያለ ነገር ግን በተለይ ከስር ሾልኮ የሚገባ ንፋስ እንዳይኖር ይፈለጋል።
ክፍት ነው። አዎ፣ ትክክል።
ከስር ላይ ማለት ነው።
ከስር።
ከስር፣ አዎ፣ ከስር መግባት የለበትም እና ከላይ መሄድ አለበት። ምክንያቱም ውስጥ ያለውን የታፈረውን አየር በእንትን ይዞት ይወጣል ማለት ነው እና ሽታም አይኖረውም።
ስለዚህ አንተ እኔም እንዳይ
የምግብ ፍላጎታቸውም ይጨምራል።
ይጨምራል። አዎ።
ይጨምራል። አሁን ንጹህ አየር ሲሆን፣ ቅዝቃዜ ሲኖር የምግብ ፍላጎታቸው እንትን ይላል። ሞቃት ሲሆን ደግሞ በሽታውም የመፈጠሩን ባህል እንትኑ ከፍተኛ ነው። የምግብ ፍላጎታቸውም ይቀንሳል ማለት ነው።
ይቀንሳል።
እና ሙቀት ስላለ ያው ጤናማ ይሆናሉ ማለት አይደለም።
አይደለም። በቂ የፀሐይ ብርሃንም ማግኘት አለባቸው።
አዎ፣ አለባቸው። ግን እኔ ጋር እንደዛ ብዙም እንትን አለ
አያስቸግርም። ያንተ የፀሐይ ብርሃን በደንብ ይገባል። የፀሐይ ብርሃን ደግሞ የምናነጻጽረው የቤቱን ከደጁ ጋር ነው።
ፀሐይ ብርሃን አንዳንድ ጊዜ አሁን የፀሐይ ብርሃን እንላለን፣ ብዙ ሰው እንደዛ ይለኛል። ግን ፀሐይ ብርሃን ራሱ ተጽዕኖ አለው።
አሃ፣ እንዴት?
ያለው አሁን ምሳሌ ጡታቸው ላይ እንትን ከነካው፣ ፀሐይ ከነካው እዛው ላይ የመበላሸት፣ ጡት የመበላሸት፣ ጡት የመደፈን ባህሪ ያለው እንደዛ አይነት ነገር አይቻለሁ። እና ጡታቸው ላይ እንትን ፀሐይ ተኝተው ፀሐይ መንካት አለበት።
ጡታቸውን
ላይ ወተቱ ይበላሻል። እዛ ላይ እንትን ይላል።
Okay። ግን ያው ዞሮ ዞሮ በቂ የፀሐይ ብርሃን ቢያገኙ
ጥሩ ነው። ግን ማንኛውም እንደዚህ ውጭ ላይ እንትን ቢሆኑ ጥሩ ነው። እንደዚህ የማይታለቡት ምናምን አዎ፣ የሚታለቡት ባይነካቸው፣ ጡታቸው ላይ ካለ በሽታ ይፈጠራል።
የሚታለቡት የጡት በሽታ ያስይዛል ነው።
ጡት በሽታ ያስይዛቸው ላይ ወተቱ ወደ እርጎነት እንትን ይላል።
ይሄን ማለት አሁን አጋጥሞሃል አንተ እንደዛ?
አዎ፣ አጋጥሞኛል።
እና ማን በዛ መምጣቱን ማን?
እኔ በደንብ አውቄያለሁ።
በራስህ?
አዎ፣ አውቄያለሁ።
እርግጠኛ ሆነህ?
እርግጠኛ ሆኜ። እና ጉዳቱ በጣም የከፋ ነው።
እሺ።
እና ወጣቶች እንትኖች ላይ ይሻላል፣ የማይታለቡት ላይ ነው እንደዛ መደረግ ያለ ከጥጆች ላይ፣ በተለይ
የማይታለቡት ጥጆች ላይ ችግር የለውም።
የላሞቹ መጠለያ ጥሩ የአየር ዝውውር ሊኖረው ይገባል። ቅዝቃዜና ንጹህ አየር ሲኖር የምግብ ፍላጎታቸው ይጨምራል። በመሆኑም የወተት ምርታማነታቸውም ይጨምራል ማለት ነው። በቂ የፀሐይ ብርሃን በላሞቹ የወተት ምርትና ምርታማነት ላይ አዎንታዊ ተጽዕኖ አለው። አርብቶ አደሩም እነዚህን ጉዳዮች ከግምት ውስጥ አስገብቶ ተጠቃሚ እንዲሆኑ ምክር ሰጥቻቸዋለሁ።
በጣም የሚያስፈራ ወንዝ ነው። እንግዲህ እኔ ይህን ተሻግሬ አልፌ አንድ የከብት እርባታ farm ልጎበኝ ነው። እንዴት እንደማልፍ ፈጣሪ ይወቀው። እንግዲህ ማረፊያቸው ምናምንስ እንዴት ነው ቤታቸው?
ማረፊያቸው ደህና ነው። ብዙ እንትን የሚል አይደለም። እንደየ farm ኡ ሁሉም ጋር ይለያያል። አንዳንድ ቦታ ላይ እንደዚህ እንትናቸው ይቆስላል። ቆስሎ በጣም እግራቸው ሁላ በእንትና ኮቴያቸው ብዙ ነገር አለው።
ቆስሏ
ግን እኔ ጋር ገጥሞኝ አያውቅም እንደዚህ።
ሳጋቱራ ሳጋቱራ ምናምን አታደርግም?
አላደርግም።
ለምን?
ስጋቱራ
ቁስሉን ለመከላከል።
እኔ ጋር እንደዚህ አይፈጠርም። የለም፣ ቁስል የለም። አይፈጠርም። ተፈጥሮም አያውቅም። እና ያው የመሬቱ አቀማመጥ አሰራር ነው።
የላሞቹ መጠለያ ንጹህ መሆን አለበት። በየቀኑ መጽዳት መቻል አለበት። መተኛቸው በሳጋቱራ መሸፈን አለበት። ምክንያቱም ላሞች በቀን እስከ 7 ጊዜ ሲነሱና ሲንበረከኩ ቅልጥማቸው ሊላላጥ ይችላል። ይህ ከሆነ ደግሞ በቁስሉ በኩል ጀርሞች ወደ ውስጥ ገብተው ላሞቹን ለተለያዩ በሽታዎች ሊያጋልጡና ሊገድሏቸው ይችላሉ። ስለዚህ እነዚህ ነገሮች ከግምት ውስጥ ማስገባት ጠቃሚ ነው። እንደዚሁም የላሞቹ መጠለያ ሲሰራ ሽንትና ፈሳሽን በቀላሉ በ gravity ማስወገድ የሚችል መሆን መቻል አለበት። ስለዚህ አርብቶ አደሩ እነዚህና ሌሎች ጉዳዮችን ከግምት ውስጥ እንዲያስገቡ ምክር ሰጥቻቸዋለሁ።
በጣም የሚያስፈራ ወንዝ ነው። እንግዲህ እኔ ይህን ተሻግሬ አልፌ አንድ የከብት እርባታ farm ልጎበኝ ነው። እንዴት እንደማልፍ ፈጣሪ ይወቀው። መኖ በጣም ከመሬት ከፍ ተብሎ ቢያንስ የተወሰነ ሴንቲሜትር መቀመጥ መደርደር አለበት ነው።
ከፍታ።
ከፍታ ለምን መሰለ? እርጥበት በተለይ ከነካው ይሻግትና ያሻጋታ ደግሞ aflatoxin የሚባል የጉበት በሽታ የሚያስከትል አንድ ቪዲዮ ቲክቶክ ላይ አለ።
ሻጋታ። አደገኛ በሽታ ነው።
አሁን ሰሞኑን የሰራው ወዲያው ነው የሚገለው።
ወዲያው ነው የሚገለው።
አሁን እሱ ትንሽ ማስተካከል አለብን መሰለኝ።
በተለይ የምጥን የሚባለው ነገር በጣም በጣም የከፋ ነው።
እሱ እነሱ ናቸው።
Normal እንትኑ ይሻላል።
ስለዚህ እነሱን ብናስተካክል ለምን ምርታችን ይጨምራል ነው። በአንተ አቅም ባህር ዛፍም ቢሆን ርብራብስ ነገር ሰርተህ እሱ ነገር
ትክክል ነው። በአብዛኛው በብር ከታ ማላስገባውም ለዛ ነው።
እቺንም ብትሆን ለመሰለ አሁን አንተ ከስር በተለይ ታች ያለው እንትን ካለ ተቀላቅሎ ሲሰጣቸው በቃ ያን አሁን አይታችሁ ታውቃላችሁ እንደዛ አይነት case። ስለዚህ ያ ምግብ መወገድ ነው ያለበት።
ያን አንስተን እንደዛ ነው።
ትክክል። እና ለምን ይሄ ለአንተ የምትለፋው ለማግኘት እስከሆነ ድረስ ከባድ ነው።
ኪሳራውን ከባድ ነው። ሞተች ማለት አንድ እርባታ ለማቋቋም ብዙ እድሜ እንትን
በጣም በጣም እሱ ላይ ቢያንስ ከተቻለ በብሎኬት ካልሆነ በባህር ዛፍ ርብራብ
ቢሆን ቢሆን አይጥ የማይገባበት
አይጥ ንጹህ በቃ ትክክል። ቤቱ አየር ዝውውር ያለው እንደ ልብ
አየር ዝውውር ያለው ከታች ያለው
ሌላ እቃም ደግሞ አብሮ መከዘን የለበትም።
ብቻውን
ንጹህ መሆን አለበት። ስለዚህ የተወሰነ ይረዳል ብዬ ነው እነዚህን ሀሳቦች።
እነኚህ የአቅም እጥረት አንዳንድ ነገሮች ያልተስተካከሉ ስላሉ እንጂ ይሄን በደንብ እናውቀዋለን። ይሄም ራሱ እንደዚህ አሁን የቤት ስራው ራሱ አለቀለት ማለት አይደለም፣ አላለቀለትም። አሁን ይሄ ትንሽ ከፍታ መኖር አለበት። ሜትር ከ50 እንኳን ከፍ ማለት አለበት ላይ ከፍታ።
Okay፣ ይሄ እንትኑ
ይሄ ያው በብሎኬት ላይ ከፍ ይላል።
ከፍ ይላል። ይሄ
አሁን ይሄ ገና ያው እንደ ጀማሪ ነን ማለት ይቻላል። እንደነባር እዚህ ጋር ከወጣ ከለዚህኛው ደግሞ ከፍ ብሎ ከላይኛው ላይ ፌሮ እንትን
ይታሰር
ምንድነው ትንኝ እንዳይገባ እንዲያስገባ አድርጎ ትንኝ ቢመጡ እንኳን እዛው ላይ ያስቀረዋል።
ትንኝ እንዳይገባ
መድኃኒት ኬሚካል ይረጭና እዛው ላይ ይቀራሉ ማለት ነው።
አሁን ይሄ ከስር ክፍት የሆነው መደፈን አለበት። ያ ክፍተት ከፍ ማለት አለበት።
ይሄ መደፈን አለበት፣ እንደዛው መስመር እንትን መሆን አለበት። ግን ከዚህ ስር የሚገባው ብርድ ጥሩ አይደለም።
Okay፣ በዚህ ስር የሚገባው ብርድ ጥሩ አይደለም።
በዚህ ስር የሚገባው ጥሩ አይደለም።
ቀጭንም ጠባብ ስለሆነ በዛ ኃይለኛ እንትን አለው፣ ከብቶቹን ሊጎዳ ይችላል።
ኧረ ይጎዳል። አሁን እንደዚህ ቀጥታ
እሱን ቀጣይ ማስተካከል ነው እንግዲህ።
ይሄ የሚስተካከል ነገር ነው።
Okay፣ አሪፍ ነው።
እና የዚህን ከፍታ አሁን የዚህ ቀዝቃዛ ስለሆነ ይሄ በቂው ነው።
ይሄ በቂው ነው። ይሄ በዚህ አካባቢ በቂ ነው።
የዛኛው ግን ዝቅ ያለ ነው።
Okay፣ ያኛው አይቼዋለሁ።
ዋናው ደግሞ የከብቶች ምንድነው የላይ ጣሪያው አሰራሩ ብቻ ሳይሆን መሬቱ በጣም ወሳኝ ነገር ነው። አሁን ይሄ ምንም ነገር አሁን ይሄ እንደዚህ ክፍቱን አይተውም። እዚህ ጋር እንትን ይባልና እዚህ ጋር ተሰርስሮ ከዛ ግዳሚ እንደዚህ ይገባለታል የሚነሳና እንትን የሚል ማለት ነው።
አይደል?
ጣሪያው ላይ ይደረግለታል። እዚህ ላይ በሶስት አድርጎ ውስጥ ይገባል። ከላይ ከብቶች ቢረግጡት
ቢረግጡትም ብረት ነገር እንደ ሽንሽን ነገር ክፍት መሆን የለበትም።
እንደዚህ ክፍት ነው አይተውም።
Anyways ይሄን ማስተካከል ነው እንግዲህ
ያላለቀለት ስራ ነው እንጂ
ልፋቱ ካልቀረ ይበልጥ ውጤታማ መሆን እንዲቻል አሪፍ ነው።
ይሄ ሁላ
በውድ ዋጋ የምንገዛው መኖ በአግባቡ በመከዘን ከኪሳራ መዳን አለብን። መኖ በተገቢ ሁኔታ ከተከዘነ ለላሞቹ ጥሩ የመኖ አቅርቦት ይኖረናል። ካልሆነ ግን ላሞቻችን ለምሳሌ በሻጋታ ምክንያት የተበላሸ መኖ በልተው የሚያመርቱት ወተት ለላሞቹም ወተታቸውን ለሚጠጡትም ሰዎች የጤና ጠንቅ ይሆናል። ሻጋታው ሄፓታይተስ ቢ የተሰኘ የጉበት በሽታ ሊያስከትል የሚችል አፍላቶክሲን የተባለ ኬሚካል ያመነጫል። መኖ ከእርጥበት ንክኪ ነፃ እንዲሆን በብሎኬት ወይንም በእንጨት ርብራብ ላይ ሊደረደር ይገባል። ከግድግዳ ጋርም በፍጹም መገናኘት የለበትም። ቤቱም ንጹህ መሆን መቻል አለበት። ሌሎች እቃዎችም አብረው ሊቀመጡ አይገባም። ጥሩ የአየር ዝውውርም እንዲኖረው ይፈለጋል። ቤቱ ቀዝቃዛ መሆንም አለበት። ስለዚህ አርብቶ አደሩ እነዚህንና ሌሎች ጉዳዮችን ከግምት ውስጥ በማስገባት በውድ ዋጋ የሚገዟቸውን መኖች በአግባቡ እንዲከዝኑና ከብክነት እንዲያድኑ ምክር ሰጥቻቸዋለሁ።
በጣም የሚያስፈራ ወንዝ ነው። እንግዲህ እኔ ይህን ተሻግሬ አልፌ አንድ የከብት እርባታ farm ልጎበኝ ነው። እንዴት እንደማልፍ ፈጣሪ ይወቀው እንግዲህ።
እግዚአብሔር ይስጥህ።
አሜን።
ደግሞ እድሜና ጤናውን ይስጥህ።
አሜን አሜን። አመሰግናለሁ አመሰግናለሁ ስለተቀበልከኝ፣ በደንብ ስላስተናገድከኝም አመሰግናለሁ። መልካም ጊዜ ይሁንልን እንግዲህ ለሁላችን።
ከቪዲዮ ጠቃሚ እውቀቶችን እንዳገኙና እንደሚጠቀሙባቸው እርግጠኛ ነኝ። Subscribe፣ like እና share ማድረግ እንዳይረሳ። ቸርነት ዘለቀ ነኝ፣ የወተት ልማት ሚዲያ ተጽዕኖ ፈጣሪ፣ Dairy Farm Media influencer። አመሰግናለሁ።